ዛሬ ደግሞ የምገኘው አንኮበር ወረዳ ጨፋ እና ደረፎ ቀበሌ መካከል አይራራ ወንዝ አጠገብ ነው የምገኘው። ዛሬ እንደተለመደው ደግሞ የማሳያችሁ የውሃ ወፍጮ ይሆናል። እንግዲህ በቀደመው ዘመን እንደ ዛሬው ኤሌክትሪክ ዲናሞ መብራት ከመምጣቱ በፊት እናት አባቶቻችን በድንጋይ ከመፍጨት ባለፈ ዘመኑን በዋጀ መልኩ በእነሱ ጊዜ የሚጠቀሙበትን የውሃ ወፍጮ ላሳያችሁ ነው። እንግዲህ ያለሁበት አካባቢ አይራራ ወንዙ ጅረቱ አካባቢ ነኝና ከውሃው እንዴት በውሃ ወፍጮ እንደሚሰራ እናያለን ማለት ነውና ይኸው ይሄን እንደምታዩት በዚህ አካባቢ ውሃ ለብቻው ተመልሶ ለወፍጮ አገልግሎት የሚውልበት ቦታ ነው። ይኸው ተመልከቱት። የውሃ ወፍጮ ቱቦ ነው ይሄ። ይኸው ተመልከቱ። በዚህ ውስጥ ነው ውሃ አልፎ እንግዲህ በዚህ ውስጥ ወርዶ ነው ወፍጮ ቤቱ ጋር ወፍጮ ጋር የሚደርሰው። እንግዲህ ዋናው ወንዝ አይራራ ይኸው እንደምታዩት ነው፣ እየወረደ ነው ጅረቱ። ይኸው እንግዲህ ከዚህ አካባቢ ነው ማለት ነው። ከዋናው ወንዝ ላይ ውሃ በትንሽ ቦይ ተቀንሶ ወፍጮ ቤቱ ጋር ለወፍጮ አገልግሎት እንዲውል የሚገባው ማለት ነው። ወደ ወፍጮ እየሄድን ነው፣ አሳያችኋለሁ። አብራችሁ ይቆዩ እና ቤተሰብ ይሄው እየወረድሁ ነው። ተመልከቱ እንግዲህ በዚህ ገደል ውስጥ ነው የሚወረደው። ይሄ የምታዩት የውሃው ከዋናው ወንዝ ተቀንሶ ተርባይን እንዲያንቀሳቅስ የሚወርድበት እንትን ነው ቱቦ። ይሄው ራቅ እያደረጉ አሳያችኋለሁ። እና ይሄው ተመልከቱ። ቻት ቤቷ እንግዲህ ወደ ውስጥ ልንዘልቅ ነው። ውስጥ ስንገባ ደግሞ በደንብ አሳያችኋለሁ ያለውን ነገር። ከዚህ ከላይ እንግዲህ አይገርምም? ተመልከቱ። በዚህ ነው ውሃ ወርዶ እታች ውስጡ አገልግሎት ጋር ደርሶ ተርባይን ተንቀሳቅሶ ወደ ወፍጮነት እህል ተፈጭቶ ወደ አገልግሎትነት የሚቀየረው ማለት ነው። እና ይኸው እንግዲህ ተመልከቱ። ይሄን አካባቢ መጥቶ ነው እናት አባቶቻችን ወፍጮ ሲያስፈጩ የነበረ። ይኸው ዋናው አይራራ ወንዙ ነው ይሄ። ተመልከቱ። ይኸው እዚህ አካባቢ ይኸው ምናልባት ይህ አካባቢ ወደ ላይ አጋምበረድ ይባዝ ምናምን የሚባል አካባቢ ነው። የምታውቁት ትኖራላችሁ። እዚህ አካባቢ ነኝ ያለሁት እና ይኸው ወፍጮ ቤቱ ውስጡን ተመልከቱት። በውስጥ ተርባይኑን ለማሳየት እየሞከርኩ ነው። እንግዲህ ይኸው ጨለማነት አለውና ውስጥ ላይ ይኸው ተርባይኑ የሚሽከረከረው ይሄ ነው። ከዚህ በተሻለ ለማሳየት እስኪ ባትሪ መብራት ከቻለ ይኸው ተመልከቱት። ውስጡ ይታያችኋል። ይሄ ነው ውሃ አርፎ መጨረሻ ላይ ዋና ተርባይኑ የሚንቀሳቀስበትን የወፍጮ base ነው ይሄ መሬት ላይ ያለው። ከላይ እንግዲህ ቤቱ ነው ያለው። ይኸው ጣሪያው ይኸው የቤቱ ከላይ ደን ስለሆነ በደንብ ማሳየት አልቻልኩም። ዞሮ ውስጥ ያለውን ነገር እታችሁ ለመረዳት ሞክሩ እና እንግዲህ ይታያል። ክረምት ስለሆነ ብዙም እየተሰራበት አይደለም፣ ለዛ ነው። ይኸው እንግዲህ ወደ ውስጥ ልንገባ ነው እንግዲህ ቻት ቤቷ እየገባን ነው ወደ ውስጥ።
ይሄው እንግዲህ ተመልከቱ። በዚህ ቤት ነው እንግዲህ ወፍጮ እየተሰራ ለምግብ አገልግሎት የሚውለው። እንግዲህ ይሄ እንግዲህ በዛኛው ወፍጮ ቤት ታውቁታላችሁ፣ ለመውቀሪያነት የሚያገለግለው ድንጋይ ነው ይሄ፣ ተመልከቱት። እዚህ ባለፈ ምናልባት ክረምት ስለሆነ ደለል ምንም ሞልቶታል እና እንዴት ተሽከርክሮ እንደሚፈጭ ዋና ቋቱን ምናምን ላሳያችሁ ፈልጌ ነው። ይሄ እንግዲህ ተመልከቱ፣ ቋቱ አያችሁ፣ እዚህ ውስጥ ነው እህል የሚጨመር። ይሄው እዚህ ውስጥ እህል ታረጋላችሁ። ዘመናዊ ወፍጮ ባይሆንም እዚህ አናት እህሉ ይከተታል ማለት ነው በዚህ። ከዛ ይሄው እንትን የሚወጣበት ይሄው እዚህ ጋር ነው እንግዲህ እየተፈጨ በዚህ ጋር ወደ ውስጥ ይገባል። ይሄው እዚህ አካባቢ፣ ይሄ እዚህ አካባቢ ጋር እህሉን ከቋት ወጥቶ ተፈጭቶ የሚያልቅበት ቦታ ነው ማለት ነውና እንግዲህ አይገርምም? በጣም ይገርማል። ምናልባት ዘመናዊ ነገሮች እኛ ጋር የሌሉ ቢመስሉንም የውጭውን ተከትለን እንጂ የኛ አባቶች ወፍጮን በደንብ አድርገው በፊት ሰርተውት እንደነበር ነው የሚያሳየው። ይሄ የሚገርም ነው በእውነት። እና ለማንኛውም ሌላ ማየት የምትፈልጉት ነገር ካለ ልናሳያችሁ እንወዳለን። ለአሁን በዚህ መልኩ አሳይተናችኋል። በሌላ ጊዜ በደንቡ ግልጽ አድርገን እዚህ የሚሰሩትንም ሰዎች interview አድርገን ለማሳየት እንሞክራለን። ድሮ ለማንኛውም ይህን ይመስላል። አመሰግናለሁ። ቤቱን like፣ የደወል ምልክቱን በመጫን subscribe በማድረግ ቤታችንን ይቀላቀሉ። ሌሎችም እንደዚህ አይነት አዳዲስ ነገሮችን ስንሰራ እንዲደርሳችሁ ማለት ነው። አመሰግናለሁ።